10ሩ መቅሰፍታት። 1. የውሃ ወደ ደም መለወጥ። እግዚአብሔርም ሙሴን አለው፣ ሕዝቡን እንዳይለቅ የፈርዖን ልብ ደነደነ። ማልደህ ወደ ፈርዖን ሂድ፣ እነሆ ወደ ውሃ ይወጣል፣ ትገናኘውም ዘንድ አንተ በወንዝ ዳር ትቆማለህ። እባብም ሆና የተለወጠችውን በትር በእጅህ ትወስዳለህ፣ እንዲህም ትለዋለህ፣ የዕብራውያን አምላክ እግዚአብሔር በምድረ በዳ እንዲያመልኩኝ ሕዝቤን ልቀቅ ብሎ ወደ አንተ ላከኝ። እነሆም እስከ ዛሬ አልሰማህም። እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር እንደሆንሁ በዚህ ታውቃለህ። እነሆ እኔ የወንዙን ውሃ በእጄ ባለችው በትር እመታለሁ፣ ውሃውም ወደ ደም ይለወጣል። በወንዙም ያሉት ዓሦች ይሞታሉ፣ ወንዙም ይገማል። ግብፃውያንም የወንዙን ውሃ ለመጠጣት አይችሉም። እግዚአብሔርም ሙሴን አለው፣ ወንድምህ አሮንን በትርህን ውሰድ፣ በግብፅ ውኆች፣ በወንዞቻቸው፣ በመስኖዎቻቸውም፣ በውሃ ማከማቻቸውም ሁሉ ላይ እጅህን ዘርጋ በለው፣ ደምም ይሆናል። በግብፅም ሀገር ሁሉ በእንጨት ዕቃና በድንጋይ ዕቃ ሁሉ ደም ሆነ። ሙሴና አሮንም እግዚአብሔር እንዳዘዛቸው እንዲሁ አደረጉ። አሮንም በትሩን አነሣ፣ በፈርዖንና በሹሞቹ ፊት የወንዙን ውሃ መታ። የወንዙም ውሃ ሁሉ ተለውጦ ደም ሆነ። በወንዙም የነበሩ ዓሦች ሞቱ፣ ወንዙም ገማ። ግብፃውያንም ከወንዙ ውሃ ይጠጡ ዘንድ አልቻሉም። ደሙም በግብፅ አገር ሁሉ ሆነ። የግብፅም ጠንቋዮች በአስማታቸው እንዲሁ አደረጉ። እግዚአብሔርም እንደ ተናገረ የፈርዖን ልብ ጸና፣ አልሰማቸውምም። ፈርዖንም ተመልሶ ወደ ቤቱ ገባ። በዚህም ሁሉ ልቡ አልተመለሰም። ግብፃውያንንም ሁሉ ከወንዙ ውሃ ይጠጡ ዘንድ አልቻሉምና በወንዙ ዳር ውሃ ሊጠጡ ቆፈሩ። እግዚአብሔርም ወንዙን ከመታ በኋላ 7 ቀን ተፈጸመ። 2. ጓጉንቸር። እግዚአብሔርም ሙሴን አለው፣ ወደ ፈርዖን ግባ፣ እንዲህም በለው፣ እግዚአብሔር እንዲህ ይላል፣ ያመልኩኝ ዘንድ ሕዝቤን ልቀቅ። ለመልቀቅ እምቢ ብትል ግን እነሆ ሀገርህን ሁሉ በጓጉንቸሮች እመታለሁ፣ ወንዙም ጓጉንቸሮችን ያፈላል። ወጥተውም ወደ ቤትህ፣ ወደ መኝታ ቤት፣ ወደ አልጋህም፣ ወደ ሹሞችህም ቤት፣ በሕዝቡም ላይ ወደ ቡሃቆችህም ወደ ምድጃዎችህም ይገባሉ። ጓጉንቸሮችም በአንተ በሕዝብህም በሹሞችህም ሁሉ ላይ ይወጣሉ። እግዚአብሔርም ሙሴን አለው፣ ወንድምህን አሮንን በትርህን ይዘህ በወንዞቹና በመስኖቹ በውሃ ማከማቻዎቹም ላይ እጅህን ዘርጋ፣ ጓጉንቸሮችንም አውጣ በለው። አሮንም በግብፅ ውኆች ላይ እጁን ዘረጋ፣ ጓጉንቸሮቹም ወጡ፣ የግብፅንም ሀገር ሸፈኑ። የግብፅ ጠንቋዮችም በአስማታቸው እንዲህ አደረጉ። በግብፅም ሀገር ላይ ጓጉንቸሮችን አወጡ። ፈርዖንም ሙሴንና አሮንን ጠርቶ ጓጉንቸሮቹን ከእኔ ከሕዝቤም እንዲያርቅ ወደ እግዚአብሔር ጸልዩልኝ፣ ለእግዚአብሔርም ይሰዋ ዘንድ ሕዝቡን እለቃለሁ አላቸው። ሙሴም ፈርዖንን ጓጉንቸሮቹን ከአንተ ከሕዝብህም ከቤቶችህም እንዲጠፉ በወንዙም ብቻ እንዲቀሩ ለአንተ ለሹሞችህም ለሕዝብህም መቼ እንድጸልይ ቅጠረኝ አለው። ፈርዖንም ነገ አለው። ሙሴም ከእግዚአብሔር በቀር ሌላ አምላክ እንደሌለ ታውቅ ዘንድ እሺ እንዳልህ ይሁን፣ ጓጉንቸሮቹም ከአንተ ከቤቶችህም ከመንደሮችህም ከሹሞችህም ከሕዝብህም ይሄዳሉ፣ በወንዙም ብቻ ይቀራሉ አለው። ሙሴና አሮንም ከፈርዖን ዘንድ ወጡ። ሙሴም ፈርዖን እንደ ቀጠረው ስለ ጓጉንቸሮቹ መራቅ ወደ እግዚአብሔር ጮኸ። እግዚአብሔርም ሙሴ እንዳለ አደረገ። ጓጉንቸሮቹም ከቤት ከመንደርም ከሜዳም ሞቱ። እንደ ክምርም አድርገው ሰበሰቧቸው። ምድርም ገማች። ፈርዖንም ጸጥታ እንደሆነ ባየ ጊዜ ልቡ ደነደነ፣ እግዚአብሔርም እንደ ተናገረው አልሰማቸውም። 3. ቅማል። እግዚአብሔርም ሙሴን አለው፣ አሮንን በትርህን በእጅህ ዘርጋ፣ የምድሩንም ትቢያ ምታ በለው። ቅማልም በግብፅ አገር ሁሉ በሰውና በእንስሳ ላይ ይወጣል። አሮንም እጁን ዘረጋ፣ በበትሩም የምድሩን ትቢያ መታው፣ በሰውና በእንስሳም ላይ ቅማል ሆነ። በግብፅ ሀገር ሁሉ የምድር ትቢያ ሁሉ ቅማል ሆነ። የግብፅ ጠንቋዮችም በአስማታቸው ቅማል ያወጡ ዘንድ እንዲሁ አደረጉ፣ ነገር ግን አልቻሉም። ቅማሉም በሰውና በእንስሳ ላይ ነበረ።
ጠንቋዮችም ፈርዖንን ይህስ የእግዚአብሔር ጣት ነው አሉት። የፈርዖን ልብ ግን ጸና፣ እግዚአብሔርም እንደተናገረ አልሰማቸውም። 4. ተናካሽ ዝንብ። እግዚአብሔርም ሙሴን አለው፣ ማልደህ ተነሣ፣ በፈርዖንም ፊት ቁም፣ እነሆ እርሱ ወደ ውሃ ይወርዳል። እንዲህም በለው፣ እግዚአብሔር እንዲህ ይላል፣ በምድረ በዳ እንዲያመልኩኝ ሕዝቤን ልቀቅ። ሕዝቤን ለመልቀቅ እምቢ ብትል ግን እነሆ በአንተ በሹሞችህም በሕዝብህም በቤቶችህም ላይ የውሻ ዝንብ እሰድዳለሁ። የግብፃውያን ቤቶች የሚኖርባትም ምድር ሁሉ በውሻ ዝንብ ይመላሉ። በዚያም ቀን የምድር ሁሉ አምላክ እኔ እግዚአብሔር እንደሆንኩ ታውቅ ዘንድ በዚያ የውሻ ዝንብ እንዳይሆን ሕዝቤ የሚቀመጥባትን የጌሤምን ምድር እለያለሁ፣ በሕዝቤና በሕዝብህ መካከል እለያለሁ። ይህም ነገር ነገ በምድሪቱ ላይ ይሆናል። እግዚአብሔርም እንዲህ አደረገ። የውሻው ዝንብም በፈርዖን ቤት በሹሞቹም ቤቶች ውስጥ በግብፅም ሀገር ሁሉ መጣ። ምድሪቱም ከውሻ ዝንብ የተነሣ ጠፋች። ፈርዖንም ሙሴንና አሮንን ጠርቶ ሂዱ፣ በዚያች ምድር ለአምላካችሁ ሰዉ አላቸው። ሙሴም ለእግዚአብሔር ለአምላካችን ግብፃውያን እርም የሚሉትን እንሰዋለንና እንዲሁ ይሆን ዘንድ አይቻልም። እነሆ ግብፃውያን እርም የሚሉትን እኛ በፊታቸው ብንሰዋ በድንጋይ ይወግሩናል። እኛ ስለ እግዚአብሔር ለአምላካችን እንሰዋ ዘንድ እግዚአብሔር እንዳዘዘን የ3 ቀን መንገድ ወደ ምድረ በዳ እንሄዳለን አለ። ፈርዖንም ለእግዚአብሔር ለአምላካችሁ በምድረ በዳ ትሰዉ ዘንድ እለቃችኋለሁ፣ ነገር ግን በጣም ርቃችሁ አትሂዱ፣ ወደ እግዚአብሔርም ጸልዩልኝ አለ። ሙሴም እነሆ ከአንተ ዘንድ እወጣለሁ፣ ወደ እግዚአብሔርም እጸልያለሁ፣ የውሻ ዝንቡም ከአንተ ከሹሞችህና ከሕዝብህ ነገ ይርቃል። ነገር ግን ለእግዚአብሔር ይሰዉ ዘንድ ሕዝቡን እንደማትለቅ እንደገና ማታለልን አትድገም። ሙሴም ከፈርዖን ዘንድ ወጣ፣ ወደ እግዚአብሔርም ጸለየ። እግዚአብሔርም ሙሴ እንዳለ አደረገ። የውሻውንም ዝንብ ከፈርዖን ከሹሞቹም ከሕዝቡም አራቀ፣ አንድስ እንኳን አልቀረም። ፈርዖንም በዚያ ጊዜ ደግሞ ልቡን አደነደነ፣ ሕዝቡንም አልለቀቀም። 5. የእንስሳት እልቂት። እግዚአብሔርም ሙሴን አለው፣ ወደ ፈርዖን ገብተህ እንዲህ በለው፣ የዕብራውያን አምላክ እግዚአብሔር እንዲህ ይላል፣ ያመልኩኝ ዘንድ ሕዝቤን ልትለቃቸው እምቢ ብትል ብትይዛቸውም፣ እነሆ የእግዚአብሔር እጅ በሜዳው ውስጥ ባሉት በከብቶችህ፣ በፈረሶችህም፣ በአህዮችህም፣ በግመሎችህም፣ በበሬዎችም፣ በበጎችም ላይ ትሆናለች። ይኸውም እጅግ ጽኑ ሞት ነው። በዚያ ጊዜም በግብፃውያን ከብቶችና በእስራኤል ልጆች ከብቶች መካከል ልዩነት አደርጋለሁ። ከእስራኤልም ልጆች ከብቶች አንዳች አይሞትም። እግዚአብሔርም ነገ እግዚአብሔር ይህንን ነገር በምድር ላይ ያደርጋል ብሎ ጊዜን ወሰነ። እግዚአብሔርም ያንን ነገር በነጋው አደረገው። የግብፅም ከብት ሁሉ ሞተ። ከእስራኤል ልጆች ከብት ግን አንድስ እንኳን አልሞተም። ፈርዖንም ከእስራኤል ልጆች ከብት አንድስ እንኳን እንዳልሞተ ባየ ጊዜ ልቡ ደነደነ፣ ሕዝቡንም አልለቀቀም። 6. ሻህኝ። እግዚአብሔርም ሙሴንና አሮንን እጃችሁን ሞልታችሁ ከምድጃ አመድ ውሰዱ፣ ሙሴም በፈርዖንና በሹሞቹ ፊት ወደ ሰማይ ይበትነው፣ እርሱም በግብፅ አገር ሁሉ ትቢያ ይሆናል። በግብፅም አገር ሁሉ በሰውና በእንስሳ ላይ ሻህኝ የሚያመጣ ቁስል ይሆናል አላቸው። ሙሴም አመዱን በፈርዖን ፊት ወስዶ ወደ ሰማይ በተነው፣ በሰውና በእንስሳትም ላይ ሻህኝ የሚያወጣ ቁስል ሆነ። ጠንቋዮችም ቁስል ስለነበረባቸው በሙሴ ፊት መቆም አልቻሉም። ቁስል ጠንቋዮችንና ግብፃውያንን ሁሉ ይዟቸው ነበርና። እግዚአብሔርም የፈርዖንን ልብ አጸና። እግዚአብሔርም ለሙሴና ለአሮን እንደተናገረው አልሰማቸውም። 7. በረዶ። እግዚአብሔርም ሙሴን አለው፣ ማልደህ ተነሣ፣ በፈርዖንም ፊት ቆመህ እንዲህ በለው፣ የዕብራውያን አምላክ እግዚአብሔር እንዲህ ይላል፣ እንዲያመልኩኝ ሕዝቤን ልቀቅ። በምድር ሁሉ እንደ እኔ ያለ እንደሌለ ታውቅ ዘንድ በሰውነትህ በአገልጋዮችህም በሕዝብህም ላይ መቅሰፍቴን ሁሉ በዚህ ጊዜ እልካለሁ። አሁን እጄን ዘርግቼ አንተን እመታለሁ፣ ሕዝብህንም እገላቸዋለሁ፣ ምድራችሁም ትመታለች።
ነገር ግን ኃይሌን እገልጥብህ ዘንድ ስሜም በምድር ሁሉ ላይ ይነገር ዘንድ ስለዚህ ጠበቅሁህ። አንተ ግን እንዳትለቃቸው ገና በሕዝቤ ላይ ትታበያለህ። እነሆ ከተመሠረተች ጀምሮ እስከ ዛሬ ድረስ እንደ እርሱ ያለ በግብፅ ሆኖ የማያውቅ እጅግ ታላቅ በረዶ ነገ በዚህ ጊዜ አዘንባለሁ። አሁን እንግዲህ ከብቶችህንም በሜዳም ያሉህን ሁሉ ፈጥነህ ሰብስብ። በሜዳ የተገኘ ወደ ቤት ያልገባ ሰውና እንስሳ ሁሉ በረዶ ወርዶበት ይሞታልና። ከፈርዖን ሹሞች የእግዚአብሔርን ቃል የፈራ ከብቶቹን ወደ ቤቶቹ ሰበሰበ። የእግዚአብሔርን ቃል በልቡ ያላሰበ ግን ከብቶቹን በሜዳ ተወ። እግዚአብሔርም ሙሴን አለው፣ እጅህን ወደ ሰማይ ዘርጋ፣ በግብፅም አገር ሁሉ በሰውና በእንስሳም በምድርም ቡቃያ ሁሉ ላይ በረዶ ይሆናል። ሙሴም እጁን ወደ ሰማይ ዘረጋ፣ እግዚአብሔርም ነጎድጓድና በረዶ ላከ፣ እሳትም ወደ ምድር ወረደ። እግዚአብሔርም በግብፅ ሀገር ሁሉ ላይ በረዶ አዘነበ፣ በረዶም ነበረ። በበረዶውም መካከል እሳት ይቃጠል ነበር። በረዶውም በግብፅ ሀገር ሁሉ ሕዝብ ከኖረበት ጊዜ ጀምሮ እስከዚች ቀን ድረስ እርሱ ያልሆነ እጅግ ብዙና ጠንካራ ነበረ። በረዶውም በግብፅ ሀገር ሁሉ በሜዳ ያለውን ሁሉ ሰውንና እንስሳን መታ። በረዶውም የእርሻን ቡቃያ ሁሉ መታ፣ የጫካውንም ዛፍ ሁሉ ሰበረ። የእስራኤል ልጆች ተቀምጠው በነበሩበት በጌሴም ሀገር ብቻ በረዶ አልወረደም። ፈርዖንም ልኮ ሙሴንና አሮንን ጠራ። አሁንም በደልሁ፣ እግዚአብሔር ጻድቅ ነው፣ እኔና ሕዝቤ ግን ኃጢአተኞች ነን። እንግዲህ ወደ እግዚአብሔር ጸልዩልኝ፣ የአምላክ ነጎድጓድ በረዶውም እሳቱም ጸጥ ይላል፣ እኔም እለቃችኋለሁ፣ ከዚያም በኋላ ከዚህ አትቀመጡም አላቸው። ሙሴም ለፈርዖን ከከተማ በወጣሁ ጊዜ እጄን ወደ እግዚአብሔር እዘረጋለሁ፣ ምድሪቱም ለእግዚአብሔር እንደሆነች ታውቅ ዘንድ ነጎድጓድ ጸጥ ይላል፣ በረዶውም ዝናቡም ደግሞ አይወርድም። ነገር ግን አንተና ሹሞችህ እግዚአብሔር አምላክን ምንጊዜም እንደማትፈሩ አውቃለሁ አለው። ተልባውና ገብሱ ተመታ፣ ገብሱ አሽቶ ተልባውም አፍርቶ ነበርና፣ ስንዴውና አጃው ግን አልተመቱም፣ ገና ቡቃያ ነበሩና። ሙሴም ከፈርዖን ዘንድ ከከተማ ወጣ፣ እጁንም ወደ እግዚአብሔር ዘረጋ፣ ነጎድጓድም በረዶውም ጸጥ አለ፣ ዝናቡም በምድር ላይ አላካፋም። ፈርዖንም ዝናቡ፣ በረዶው፣ ነጎድጓዱም ጸጥ እንዳለ ባየ ጊዜ በደልን ጨመረ። እርሱና ሹሞቹም ልባቸውን አደነደኑ። የፈርዖንም ልብ ጸና። እግዚአብሔርም በሙሴ አፍ እንደ ተናገረ የእስራኤልን ልጆች አልለቀቀም። 8. የአንበጣ መንጋ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ወደ ፈርዖን ግባ፣ እኔ የፈርዖንንና የሹሞቹን ልብ አጽንቼልሃለሁና ተአምራቴ በእነርሱ ላይ በትክክል ይመጣ ዘንድ በግብፃውያንም ላይ የተዘባበትሁትን ሁሉ ያደረግሁባችሁንም ተአምራቴን በልጆቻችሁና በልጅ ልጆቻችሁ ጆሮች ትነግሩ ዘንድ እኔም እግዚአብሔር እንደሆንሁ ታውቃላችሁ። ሙሴና አሮንም ወደ ፈርዖን ገቡ፣ አሉትም፣ የዕብራውያን አምላክ እግዚአብሔር እንዲህ ይላል፣ እኔን ማፈርን እስከ መቼ እምቢ ትላለህ? ያመልኩኝ ዘንድ ሕዝቤን ልቀቅ። ሕዝቤን ለመልቀቅ እምቢ ብትል ግን እነሆ ነገ በዚህ ጊዜ በተራራዎችህ ሁሉ ላይ አንበጣን አመጣለሁ፣ የምድሩንም ፊት ይሸፍናል፣ ምድሩን ለማየት አይቻልም። ከበረዶውም ተርፎ በምድር ላይ የቀረላችሁን ትርፍ ሁሉ ይበላል፣ ያደገላችሁንም የእርሻውን ዛፍ ሁሉ ይበላል። ቤቶችህም የሹሞችህም ሁሉ ቤቶች፣ የግብፃውያን ሁሉ ቤቶች በእርሱ ይሞላሉ። አባቶችህ የአባቶችህም አባቶች በምድር ላይ ከተቀመጡበት ቀን ጀምሮ እስከዚህ ቀን ድረስ እንደ እርሱ ያለ ያላዩት ነው። ሙሴም ተመልሶ ከፈርዖን ዘንድ ወጣ። የፈርዖንም ሹሞች ይህ ሰው እስከ መቼ እንቅፋት ይሆንብናል? አምላካቸውን እግዚአብሔርን ያመልኩት ዘንድ ሰዎችን ልቀቅ፣ ግብፅስ እንደ ጠፋች ገና አታውቅምን? አሉት። ሙሴንና አሮንንም ወደ ፈርዖን ጠሯቸው። ፈርዖንም እንዲህ አላቸው፣ ሂዱ፣ አምላካችሁን እግዚአብሔርን አምልኩ። ነገር ግን ከእናንተ ጋር የሚሄዱት እነማን ናቸው? ሙሴም አለው፣ እኛ ከታናናሾቻችንና ከሽማግሌዎቻችን ከወንዶችና ሴቶች ልጆቻችን ጋር እንሄዳለን። በጎቻችንንና ላሞቻችንንም እንወስዳለን፣ የአምላካችን የእግዚአብሔር በዓል ነውና። ፈርዖንም አላቸው፣ እግዚአብሔር ከእናንተ ጋር ይሁን። እነሆ እናንተን ስለቅ ልጆቻችሁንም መልቀቅ አለብኝን? ክፉ ነገር እንደሚገጥማችሁ እወቁ። እንዲህም አይደለም፣ እናንተ ወንዶቹ ሂዱ፣ ይህን ፈልጋችኋልና እግዚአብሔርን አምልኩ አላቸው። ሙሴንና አሮንንም ከፈርዖን ፊት አስወጧቸው። እግዚአብሔርም ሙሴን አለው፣ በግብፅ ሀገር ላይ እጅህን ዘርጋ፣ አንበጣም በምድር ላይ ይወጣል፣ ከበረዶውም የተረፈውን የምድር ቡቃያ ሁሉና የዛፉን ፍሬ ሁሉ ይበላል። ሙሴም በትሩን ወደ ሰማይ ዘረጋ። እግዚአብሔርም የደቡብን ነፋስ ያን ቀን ሁሉ ሌሊቱንም ሁሉ አመጣ። ማለዳም በሆነ ጊዜ የደቡቡ ነፋስ አንበጣን አመጣ። አንበጣም በግብፅ ሀገር ሁሉ ላይ ወጣ፣ በግብፅም ዳርቻ ሁሉ ላይ ተቀመጠ። እጅግም ብዙና ጠንካራ ነበር። ይህንንም የሚያህል አንበጣ በፊት አልነበረም፣ ወደፊትም ደግሞ እንደ እርሱ አይሆንም። የምድሩንም ፊት ፈጽሞ ሸፈነው፣ ሀገሪቱም ጠፋች። የሀገሪቱን ቡቃያ ሁሉ ከበረዶም የተረፈውን በዛፉ የነበረውን ፍሬ ሁሉ በላ። ለምለም ነገር በዛፎች ላይ በእርሻውም ቡቃያ ሁሉ ላይ በግብፅ ሀገር ሁሉ አልቀረም። ፈርዖንም ሙሴንና አሮንን በፍጥነት ጠራ። በአምላካችሁ በእግዚአብሔር ፊት በደልሁ። አሁን እንግዲህ እንደገና በዚህ ጊዜ ብቻ ኃጢአቴን ይቅር በሉኝ፣ ይህም ሞት ብቻ ከእኔ ያነሳልኝ ዘንድ ወደ አምላካችሁ ወደ እግዚአብሔር ጸልዩልኝ አላቸው። ሙሴም ከፈርዖን ፊት ወጣ፣ ወደ እግዚአብሔርም ጸለየ። እግዚአብሔርም ከባሕር ዐውሎ ነፋሱን አስወገደ፣ አንበጣዎችንም ወስዶ በኤርትራ ባሕር ውስጥ ጣላቸው። አንድ አንበጣም እንኳን በግብፅ ዳርቻ ሁሉ አልቀረም። እግዚአብሔር የፈርዖንን ልብ አጸና፣ የእስራኤልንም ልጆች አልለቀቀም። 9 ጨለማ። እግዚአብሔርም ሙሴን እጅህን ወደ ሰማይ ዘርጋ፣ በግብፅም ሀገር ላይ ጨለማ ይሁን፣ ጨለማውም የሚዳሰስ ነው አለው። ሙሴም እጁን ወደ ሰማይ ዘረጋ፣ በግብፅም ሀገር ሁሉ ላይ ጽኑ ጨለማና ጭጋግ 3 ቀን ሆነው። ማንም ወንድሙን አላየም። 3 ቀን ሙሉም ከመኝታው ማንም አልተነሳም። ለእስራኤል ልጆች ሁሉ ግን በተቀመጡበት ስፍራ ሁሉ ብርሃን ነበራቸው። ፈርዖንም ሙሴንና አሮንን ጠርቶ ሂዱ፣ አምላካችሁ እግዚአብሔርን አምልኩ፣ ነገር ግን በጎቻችሁንና ከብቶቻችሁን ብቻ ተዉ፣ ልጆቻችሁና ሴቶቻችሁ ግን ከእናንተ ጋር ይሂዱ አላቸው። ሙሴም አለው፣ አይሆንም፣ አንተ ደግሞ ለአምላካችን ለእግዚአብሔር የምንሰዋው መሥዋዕትንና የሚቃጠል መሥዋዕትን ትሰጠናለህ። ከብቶቻችን ከእኛ ጋር ይሄዳሉ፣ አንድ ሰኮናም አይቀርም። አምላካችንን እግዚአብሔርን እንደምናመልከው ከዚያ እስክንደርስ አናውቅም። እግዚአብሔርም የፈርዖንን ልብ አጸና፣ ሊለቃቸውም አልወደደም። ፈርዖንም ሙሴን ከእኔ ዘንድ ሂድ፣ በፊቴ በምትታይበት ቀን ትሞታለህና ዳግመኛ ፊቴን እንዳታይ ተጠንቀቅ አለው። ሙሴም እንደ ተናገርህ ይሁን፣ ፊትህን እንደገና አላይም አለ። ስለ መጨረሻው መቅሰፍት ማስጠንቀቂያ። እግዚአብሔርም ሙሴን አለው፣ በፈርዖንና በግብፅ ላይ ገና አንዲት መቅሰፍት አመጣለሁ። ከዚያም በኋላ ከዚያ ይለቃችኋል። ሲለቃችሁም ከመነሻ ገንዘብ ጋር ይሰዳችኋል። ወንዱ ከወዳጁ ሴቲቱም ከወዳጇ የብርና የወርቅ ዕቃ ልብስም ይዋሱ ዘንድ በሕዝቡ ጆሮ በስውር ተናገር። እግዚአብሔርም በግብፃውያን ፊት ለሕዝቡ ሞገስን ሰጠ፣ አዋሷቸውም። ይህ ሙሴም በግብፃውያንና በፈርዖን በሹሞቹም ፊት እጅግ የከበረ ሰው ነበረ። ሙሴም አለ፣ እግዚአብሔር እንዲህ ይላል፣ በእኩለ ሌሊት እኔ በግብፅ መካከል እገባለሁ። በግብፅም አገር ያለ በኩር ሁሉ በዙፋኑ ከሚቀመጠው ከፈርዖን በኩር ጀምሮ በወፍጮ እግር እስካላቸው እስከ አገልጋይቱ በኩር ድረስ የከብቱም በኩር ሁሉ ይሞታል። በግብፅም አገር ሁሉ አስቀድሞ እንደ እርሱ ያልሆነ ኋላም ደግሞ እንደ እርሱ የማይሆን ታላቅ ጩኸት ይሆናል። እግዚአብሔር ግን በግብፃውያንና በእስራኤል መካከል ታላቅ ልዩነትን እንደሚያደርግ እንድታውቁ በእስራኤል ልጆች መካከል ከሰው ጀምሮ እስከ እንስሳ ድረስ ውሻ ምላሱን አያንቀሳቅስባቸውም። እነዚህ አገልጋዮችህ ሁሉ አንተ ውጣ፣ የሚከተሉህም ሕዝብ ሁሉ ከዚያች ምድር ይውጡ እያሉ ወደ እኔ ይወርዳሉ፣ ለእኔም ይሰግዳሉ። ከዚያም በኋላ እወጣለሁ። ሙሴም በጽኑ ቁጣ ከፈርዖን ዘንድ ወጣ። እግዚአብሔርም ሙሴን አለው፣ ተአምራቴና ድንቄ በግብፅ ሀገር ብዙ እንዲሆን ፈርዖን አይሰማችሁም። ሙሴና አሮንም እነዚህን ተአምራቶችና ድንቆች ሁሉ በፈርዖን ፊት አደረጉ። እግዚአብሔርም የፈርዖንን ልብ አጸና፣ የእስራኤልንም ልጆች ከግብፅ ምድር ለመልቀቅ እምቢ አለ። ፋሲካ። እግዚአብሔርም በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱም መጀመሪያ ወር ይሁናችሁ። ለእስራኤል ልጆች ማኅበር ሁሉ ተናገሩ በሏቸውም። በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤተሰቦች ቤቶች አንዳንድ ጠቦት፣ እያንዳንዱ ሰውም ለራሱ ቤተሰብ፣ በቤት ያሉት ሰዎች ጥቂት ቢሆኑ አንድ በግም የማይጨርሱ ቢሆኑ በጉን ሊጨርሱ በሚበቁ በሰዎች ቁጥር እያንዳንዱ በአጠገቡ የሚኖረውን ጎረቤቱን ይውሰድ። ነውር የሌለበት የአንድ ዓመት ተባት ጠቦት ለእናንተ ይሁን። ከበጎች ወይም ከፍየሎች ውሰዱ። በዚህም ወር እስከ 14ኛ ቀን ድረስ ጠብቁት። የእስራኤልም ልጆች ማኅበር ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቀቡት። በእሳትም የተጠበሰውን ሥጋውን በዚያች ሌሊት ይብሉ። ቂጣውን እንጀራም ከመራራ ቅጠል ጋር ይብሉት። ጥሬውንም በውሃም የበሰለውን አትብሉ። ነገር ግን በእሳት የተጠበሰውን ራሱን እግሩንና ሆድ ዕቃውን ብሉት። ከእርሱም እስከ ጥዋት አንዳች አታስቀሩ። አጥንቱንም ከእርሱ አትስበሩ። ከእርሱም እስከ ጥዋት የተረፈ ቢኖር በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ ተጫምታችሁ በትራችሁንም በእጃችሁ ይዛችሁ እንዲህ በሉት፣ እየቸኰላችሁም ትበሉታላችሁ። እርሱ የእግዚአብሔር ፋሲካ ነውና። እኔም በዚያች ሌሊት በግብፅ ሀገር አልፋለሁ። በግብፅም ሀገር ከሰው እስከ እንስሳ ድረስ በኵርን ሁሉ እገድላለሁ። በግብፅም አማልክት ሁሉ ላይ በቀልን አደርግባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁባቸው ቤቶች ምልክት ይሆንላችኋል። ደሙንም አያለሁ፣ እናንተንም እሰውራችኋለሁ። እኔም የግብፅን ሀገር በመታሁ ጊዜ የጥፋት መቅሰፍት አይመጣባችሁም። ይህም ቀን መታሰቢያ ይሁናችሁ፣ ለእግዚአብሔርም በዓል ታደርጉታላችሁ። ለልጅ ልጆቻችሁም ሥርዓት ሆኖ ለዘላለም ታደርጉታላችሁ። የቂጣ በዓል። 7 ቀን ቂጣ ትበላላችሁ። በመጀመሪያው ቀን እርሾውን ከቤታችሁ ታወጣላችሁ። ከመጀመሪያው ቀን አንስቶ እስከ ሰባተኛው ቀን እርሾ ያለበትን እንጀራ የሚበላ ነፍስ ከእስራኤል ተለይቶ ይጥፋ። የመጀመሪያይቱ ቀን ቅድስት ትባላለች። እንዲሁም ሰባተኛዋ ቀን ቅድስት ትሁንላችሁ። ለነፍስ ከሚሠራው ሥራ ሁሉ በቀር ማናቸውንም ሥራ ሁሉ አትሥሩ። በዚህም ቀን ሠራዊታችሁን ከግብፅ ሀገር አወጣለሁና ይህንን ትእዛዝ ጠብቁት። እንግዲህ ይህ ቀን ለልጅ ልጃችሁ ለዘላለም ሥርዓት አድርጋችሁ ትጠብቃላችሁ። ከመጀመሪያውም ወር በ14ኛው ቀን ሰርክ ጀምራችሁ እስከዚሁ ወር 21ኛ ቀን ሰርክ ድረስ ቂጣ ትበላላችሁ። 7 ቀን በቤታችሁ እርሾ አይገኝ። እርሾ ያለበትን እንጀራ የሚበላ ሁሉ ያ ሰው ከመጻተኛው ጀምሮ እስከ ሀገር ልጁ ድረስ ከእስራኤልም ማኅበር ተለይቶ ይጥፋ። እርሾ ያለበትን ምንም አትብሉ፣ በቤቶቻችሁም ሁሉ ውስጥ ቂጣ ብሉ። የመጀመሪያው ፋሲካ። ሙሴም የእስራኤልን ልጆች ሽማግሌዎች ጠርቶ አላቸው፣ ሂዱና በየወገኖቻችሁ ጠቦት ውሰዱ፣ ለፋሲካም እረዱት። ከሂሶጵ ቅጠል ጭብጥ ውሰዱ፣ በዕቃ ውስጥ ባለውም ደም ንከሩት። በዕቃውም ውስጥ ካለው ደም ሁለቱን መቃኖችና ጉበኑን እርጩ። ከእናንተም አንድ ሰው እስኪነጋ ድረስ ከቤቱ ደጅ አይውጣ። እግዚአብሔር ግብፃውያንን ይመታ ዘንድ ያልፋልና። ደሙንም በጉበኑና በሁለቱ መቃኖች ላይ ባየ ጊዜ እግዚአብሔር በሩን ያልፋል፣ አጥፊውም ይመታችሁ ዘንድ ወደ ቤታችሁ እንዲገባ አይተወውም። ለእናንተ ለልጆቻችሁም ለዘላለም ይሆናችሁ ዘንድ ይህንን ሕግ ጠብቁ። እግዚአብሔር እንደ ተናገረ ወደሚሰጣችሁ ሀገር በገባችሁ ጊዜ ይህንን አምልኮ ጠብቁት። ልጆቻችሁ ይህ ሥርዓት ለእናንተ ምንድር ነው ባላችሁ ጊዜ እናንተ ይህ በግብፅ አገር የእስራኤልን ልጆች ቤቶች ሰውሮ ግብፃውያንን በመታ ጊዜ ቤቶቻችንን ያዳነ የእግዚአብሔር የፋሲካው መሥዋዕት ነው ትሏቸዋላችሁ።
ሕዝቡም ተጎነበሱ፣ ሰገዱም። የእስራኤልም ልጆች ሄዱ፣ እንዲህም አደረጉ። እግዚአብሔር ሙሴንና አሮንን እንዳዘዛቸው እንዲሁ አደረጉ። 10. የግብፃውያን የበኩር ልጆች ሞት። እንዲህም ሆነ፣ እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋን ከተቀመጠው ከፈርዖን በኩር ጀምሮ እስከ ውሃ ቀጂዋ ምርኮኛ በኩር ድረስ በግብፅ ምድር በኩሩን ሁሉ የእንስሳውንም በኩር ሁሉ መታ። ፈርዖንም ሹሞቹም ሁሉ ግብፃውያንም ሁሉ በሌሊት ተነሡ። የሞተ የሌለበት ቤት አልነበረምና በግብፅ ምድር ሁሉ ታላቅ ለቅሶ ሆነ። ፈርዖንም ሙሴንና አሮንን በሌሊት ጠርቶ አላቸው፣ እናንተ የእስራኤል ልጆች ተነሡ፣ ከሕዝቤ መካከል ውጡ፣ ሂዱም፣ እንዳላችሁም እግዚአብሔርን አምልኩት። በጎቻችሁንም ላሞቻችሁንም ውሰዱ፣ ሂዱም፣ እኔንም ደግሞ ባርኩኝ። ግብፃውያንም ፈጥነው ከምድሩ ይወጡ ዘንድ ሕዝቡን ያስቸኵሏቸው ነበር፣ ሁላችንም እንሞታለን ብለዋልና። ሕዝቡም ሊጡን ሳይቦካ ተሸከሙ፣ ቡሃቃውንም በልብሳቸው ጠቅልለው በትከሻቸው ተሸከሙት። የእስራኤልም ልጆች ሙሴ እንዳዘዘ አደረጉ። ከግብፃውያንም የብርና የወርቅን ዕቃ ልብስንም ተዋሱ። እግዚአብሔርም ለሕዝቡ በግብፃውያን ፊት ሞገስን ሰጠ፣ እነርሱም አዋሷቸው። እነርሱም ግብፃውያንን በዘበዟቸው። አትሮኖስ ቅዱሳት መጻሕፍትን በድምፅ ያንብቡ።